ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። ለዛሬ ወጣቶች ከ12 ዓመት እስከ 17 ዓመት የእድሜ ክልል ውስጥ ያሉ የኢትዮጵያውያን ተማሪዎች በእኔ ስቱዲዮ አሉ። ለየት ያሉ እንግዶች ናቸው። በዚሁ በዋሽንግተን ዲሲ፣ በአሜሪካ የዋና ከተማ በሆነችው በዚሁ በዋሽንግተን ዲሲ የተካሄደ ትልቅ ውድድር ነበር። 160 ሀገራትን ያካተተ፣ በጣም ብዙ ተማሪ ወጣቶችን ያካተተ የ robotics competition ወይም ደግሞ ውድድር ነበረ። First Global የሚባል non profit አለ። ይሄ ኩባንያ፣ ይሄ ተቋም ምንድን ነው የሚያደርገው? በዓለም ላይ ከ2 ቢሊዮን በላይ ወጣቶች አሉና እነዚህ ብዙዎቹ ደግሞ የቴክኖሎጂ፣ የሳይንስ፣ የ engineering ና የ math access ወይም ደግሞ አቅርቦት ያልተሟላላቸው ናቸው ብሎ የመደባቸው ናቸው እና እነሱን empower ለማድረግ፣ ኃይል ለመስጠት፣ በዚህ ነገር ላይ ለማሰልጠን አላማ ይዞ የተነሳ ኩባንያ ነው። ይሄ ኩባንያ እንግዲህ አመታዊ የሆነ ውድድር አካሂዷል በዋሽንግተን ዲሲ ከተማ ውስጥ። ይሄ የኦሎምፒክ አይነት ይዘት ያለው በጣም ትልቅ ውድድር ነበረ። እንዳልኳችሁ ቅድም 160 በላይ ሀገሮች ተሳትፈውበታል። በጣም በርካታ መቶ ወጣቶች ተሳትፈውበታል። የእኛው ልጆችም እንግዲህ እዚህ የምታዩቸው ከትንሹ እዚህ ጋር 12 ዓመት ራሱን ያስተዋውቃል እና እስከ 17 ዓመት ልጆች የተካተቱበት ውድድር አካሂደዋል። እዚህ እንደምታዩት ሮቦታቸው ይሄ ነው። ሮቦቱን መገጣጠምና እያንዳንዳቸው game ይሰጣቸዋል። በ game ልክ በጨዋታ መልክ ችግርን መቅረፍ እና የዘንድሮ የውድድር ዋና ዓላማ የነበረው የ water የውሃ ብክለትንና ከውሃ ጋር በተያያዘ በታዳጊ ሀገሮች ውስጥ ያለውን ችግር ለመቅረፍ እንግዲህ እነሱ ያ problem ይሰጣቸዋል። ቴክኖሎጂን በመጠቀም ያንን መፍትሄ ማምጣት እንዴት ይቻላል የሚለውን መወዳደር ነው። በእርግጥ እንግዲህ አሸናፊ መሆን ባይችሉም ግን ውድድሩ ላይ ተሳትፎ በጣም ደስ የሚል የሆነ ልምድ አግኝተው ነው ከዚህ ሀገር የሚሄዱት። ላሸነፉት ሀገራት ተማሪዎች ከወርቅ እስከ ነሐስ ሜዳሊያ ልክ እንደ ኦሎምፒክ ተደርጎ ተሰጥቷል። እንግዲህ ራሳችሁን እንድታስተዋውቁ ጋብዛለሁ። ከትንሹ ነው የምጀምረው። ስለዚህ እስቲ ራስን አስተዋውቅ።
ስሜ ብሩክ አብዮት ይባላል። የምማረው ቅድስት ቴሬዛ ትምህርት ቤት አዲስ አበባ ውስጥ ነው። እድሜም 12 ነው። ክፍሌ 6 ነው።
ስሜ ዳግም አብይ ይባላል። የመጣሁት ከአዳማ ነው። የምማረው School of Nazareth ነው።
ስንት ዓመት ነው?
እድሜ 15 ዓመቴ ነው።
ስሜ ቃል አባብይ ይባላል። ከናዝሬት ነው የመጣሁት። ሀዋስ Preparatory School ነው የምማረው። 17 ዓመቴ ነው።
ስሜ መለስ የኋላሽት ይባላል። ናፊያር Preparatory School ነው የምማረው። 11ኛ ክፍል። የመጣው ከአዳማ ነው። እድሜ ደግሞ 17።
ስሜ በአምላክ ፍቃዱ ይባላል። የመጣሁት ከአዳማ Holy Angels Leadership አንደኛ ደረጃ ትምህርት ቤት ነው። እድሜ 13፣ ክፍል 7።
ስሜ ቃላብ ይባላል። የመጣሁት ከአትላስ ቴክኖሎጂ ኢንስቲትዩት ነው። የልጆቹ አስተማሪ ነኝ።
እሱ መሪያቸው ነው። እንደምታዩት እነሱን አሰባስቦ organize አድርጎ የመጣ ነው። አንዲት ልጅም ነበረች፣ ሁለት ሴቶች አራት ወንዶች ናቸው። እሷ የለችም።
እንግዲህ ልጆቹን አሰልጥኜ ከመጀመሪያው ጀምሮ መርጬ እዚህ ደረጃ እንዲደርሱ ያደረግኳቸው እኔ ነኝ።
በጣም ግሩም። እንግዲህ እስቲ ስለ ዝግጅቱ እንነጋገር። በጣም ቆንጆ ነበር። መክፈቻውን መጥቼ አብሬያችሁ እካፈላለሁ ብዬ ነበር፣ ስላልተመቸኝ አልመጣሁም። ግን አይቼው ነበር live stream ሲደረግ በጣም ደስ የሚል ነገር ነበር። እናንተ ስትገቡ ባንዲራችሁን ይዛችሁ በአማርኛ ዘፈን ነው የገባችሁት እና እስቲ ከአከፋፈቱ ጀምሮ የነበራችሁን ልምድ፣ ምን ያህል ስሜት እንደተሰማችሁ፣ ኢትዮጵያን ወክላችሁ ይሄ ሁሉ ሀገራት የተሳተፉበት ውድድር ላይ የተሰማችሁን ስሜት እስቲ ንገሩን እስቲ።
በጣም ደስ ይላል። በተለይ መግቢያው opening ceremony ውን ስናደርግ ያው ለሰው የታየው ሶስተኛው ነው። እኛ ሁለት rehearse አድርገነዋል እና የመጀመሪያው አይረሳም፣ ማለት በጣም ደስ ይላል ከምታስበው በላይ ማለት ነው። 160 ሀገር አንድ ላይ ሆነ እዛ ተሰልፈ የሀገርህን ባንዲራ እያውለበለብክ ኢትዮጵያን ወክለህ እዛ ስትገኝ በጣም ነው ያለው ስሜት ደስ የሚለው።
ሴት ሆነሽ በዚህ robotic በሳይንስ ላይ በመሳተፍሽ የተሰማሽንና አጠቃላይ የበዓሉ ላይ የነበረውን ነገር መክፈቻውን እስቲ ንገሪኝ።
አዎ፣ በመጀመሪያ እኔ ወደዚህ የመጣሁት ያው በአዳማ ላይ ሁሉም ትምህርት ቤቶች ላይ የተገኘ ኤግዚቢሽንና ባዛር ነበር እና እዛ ላይ Holy Angels Leadership ትምህርት ቤትን ወክዬ በኮምፒውተር እነዚህ ሶፍትዌር እነዚህ hardware ላይ እያቀረብኩ ነበር እና በዛን የተገናኘ ነው። እና ደግሞ እኔ ወደዚህ ስቀላቀል እቺ ሮቦት የተሰራችው ያው እነዚህ ሶፍትዌር ምናምን hardware ያስፈልጋታል እና እኔ ያንን ነገር ስለማውቅ ነው ወደዚህ የተቀላቀልኩት። እና ደግሞ ወደ ውድድር ቦታ በዓሉ opening ሲከበር ሀገርን የሚያክል ነገር ነው እዛ ይዘህ ባንዲራ እያውለበለብክ ሀገርን ወክለህ እዛ ጋር የተሰለፍከውና በጣም ደስ ይላል።
በጣም ግሩም። ሌሎቻችሁ የምትጨምሩት አለ በዚህ ላይ?
በራሳችን ራሱ እንድንኮራ ነው ያደረገን። ይሄ ዝግጅቱ በጣም ደስ የሚል ነበረ እና ደግሞ በዚህ ዝግጅት ላይ በቃ አሁን የራሳችንን ሀገር ወክለን እንዲሁም ሌሎቹም ደግሞ የራሳቸውን ሀገር ወክለን በቃ በራሳችን ኩራት እንዲሰማ ነው ያደረገ ነው።
እና በጣም ጥሩ ዝግጅት ነበረ።
በጣም ግሩም። ቃል እስቲ አንተም ደግሞ እንደ ቡድኑ መሪ በአጠቃላይ የነበረህ impression ምንድን ነበረ? ልምድስ ልጆቹ ዋናው ዓላማ እዚህ መጥቶ ማሸነፍ መሸነፉ የሚለው ሳይሆን exposure ኡ ወይም ደግሞ ከዚህ በፊት ተለማምደው ለማያውቁት ነገር መጋለጥ መቻላቸው ነው እና እንዴት ነበር ካጀማመሩ እስከ ፍጻሜው የነበረውን ሁኔታ እስቲ ንገረን።
ያው ከመጀመሪያው ልጀምር። ወደ ውድድሩ ምን ነበር? ውድድሩ እንዴት ነበር? ልጆቹ ላይ ምን አይነት ስሜት ፈጠረ? እኔስ ምን አይነት ስሜት አደረብኝ ወይም ደግሞ በውድድሩ ላይ ምን አይነት ስሜት ተሰማኝ የሚለውን ከማንሳቴ በፊት መጀመሪያ እነዚህ ልጆች ከመጀመሪያ ሲነሱ almost 6 ወር አካባቢ ከ6 ወር በፊት ነበረ ኢንተርኔት ላይ ብዙ ነገሮችን ከማየት ባለፈ ወይም ደግሞ ከማንበብና ስልክ ወይም ደግሞ ኮምፒውተር ከመጠቀም ባለፈ ነገር ብዙ access አልነበራቸውም እነዚህ ልጆች። Then ይሄ ሮቦት ከመጣ በኋላ even ውድድሩ ላይ ሳይመጡ በፊት ሮቦቱ እንዴት እንደሚሰራ ሞተሮቹን ሲያዩ፣ እያንዳንዱን controller ኦች ሲያዩ፣ ባትሪውም ሲያዩ እንደዚህ ነው እንዴ፣ ይሄን ያህል ከቀለለ እኛ ከዚህም በላይ ብዙ ነገር መስራት እንችላለን። ገና inspiration የፈጠረባቸው ገና እዛ እያሉ ነው። እንደዚህ easily እኛ እኮ ብዙ ነገር ነው የምናስበው፣ ብዙ ነገር ፕሮግራም አድርገን ብዙ ነገር መስራት እንችላለን። እንደዚህ easily ነገሮችን ማንቀሳቀስ የምንችል ከሆነ even በዚህ አይነት መኪና መስራት ቀላል ነው እያሉኝ ነበረ። Even እሱ easily መኪና መስራት ይቻላል እስከ ማለት ደረጃ። ያ ግን ይሄ ሮቦት ሳይመጣ በፊት እንዴት ነው ብዙ አካባቢያቸው ላይ ብዙ ነገር አልነበረም፣ accessibility አልነበረም። ስለዚህ ብዙ ነገር ፈጥሮላቸዋል። ከዛ ደግሞ ወደዚህ ስንመጣ፣ ውድድሩ ላይ ደግሞ ስንመጣ ከ160 ሀገር በላይ ተወዳዳሪዎች ይመጣሉ። የተለያየ አይነት የሮቦት ዲዛይን ይዘው ይመጣሉ። ከውድድሩም ባለፈ ደግሞ የተለያዩ ልምዶችን ለምሳሌ culture ሊሆን ይችላል፣ ቋንቋ ሊሆን ይችላል፣ way of በቃ እነሱ የሚማሩበትን የትምህርት style ሊሆን ይችላል። ብዙ ነገር ተምሯል። ብዙ ወዳጅነት ፈጥሯል እነዚህ ልጆች እና ብዙ ነገር ይዘው ይሄዳሉ። እዛም ሲሄዱ ያዩትን ነገር እዛ high school ላይ ለጓደኞቻቸው፣ እዛ ላሉ አካባቢያቸው ላይ ለ community ው ብዙ ነገር ይፈጥራሉ ብዬ አስባለሁ። እና ከውድድርም ባለፈ ይሄ እንዴት ነው bondness ኡ በጣም ከሌሎች team ኦች ጋር ብዙ ነገር ፈጥሯል። እና እንትንም ሲያዩ፣ ሮቦቶቹንም ሲያዩ ምናምን ይሄን ነገር miss አድርገናል፣ ይሄን ብንሰራ እንደዚህ በዚህ መልኩ። በእርግጥ ሌሎች ነገሮች እንዲጠቀሙ አልፈቀዱላቸውም። Ship የተደረገላቸውን እያንዳንዱን የሮቦት component ብቻ ነው የተጠቀሙት። ግን በዛው እንዴት አድርገው መጠቀም እንዳለባቸው ይሄን ነገር አይቷል። እንዴት በቃ የተለያዩ ኳስ ለመሰብሰብ የተለያዩ ቴክኒኮችን የተጠቀሙ team ኦች ነበሩ እዛ ላይ እና ያንን በደንብ መገንዘብ ችለዋል።
በጣም ግሩም። እስቲ እንግዲህ ስለ ሮቦቷ እናውራ። ታዲያ እንግዲህ ዋና የመጣችሁበት እንግዲህ ምንድን ነው? ስለ ሮቦት ምን የእናንተ ተሳትፎ በዚህ ሮቦት ላይ ምን እንደነበረ ትነግሩኛላችሁ። እንደገና ደግሞ ቀደም ብዬ እንዳልኩት የውድድሩ ዓላማ የነበረው ያው ልጆችም ወጣቶችም ስለሆናችሁ በ game መልኩ ነበረ ዋና ውድድሩ አይደለም። Game ኡ ላይ ችግር ይነገራችኋል፣ problem። ያንን problem ይሄ እናንተ የገጣጠማችሁትን ሮቦት በመጠቀም ያንን ችግር መፍታት የሚለውን ነገር ነው እና ምንድን ነበር የተሰጣችሁ ችግር? ከዛ ይሄ ሮቦት ላይ የነበራችሁ ተሳትፎ ምንድን ነው እና የውድድሩን ይዘት እስቲ ንገረና ሌሎችም ያብራራሉ።
ሮቦቱ ምንድነው? Based H2O flow ነው game ኡ ማለት ነው። እና ምንድነው የዓለምን global water crisis ን solve ማድረግ ነው theme ኡ ማለት ነው። Stage አለ፣ መጫወቻ stage፣ እና ያ stage ሁለት part ኦች አሉት። Hydro አንዱ part ነው፣ aqua ደግሞ አንዱ part ነው። So hydro ሶስት alliance አለው፣ aqua ደግሞ ሶስት alliance አለው። Composed of ሶስት ሶስት ሀገሮች ማለት ነው። እና በእነሱ መሀል፣ በሁለቱ team ኦች መሀል water particle ኦች ይለቀቃሉ። እነዛ water particle ኦች 40ዎቹ ሰማያዊ ኳሶች ውሃን ሲወክሉ፣ አረንጓዴ ብርቱካናማ ኳሶቹ ደግሞ orange ኦቹ ደግሞ የሚወክሉት የቆሸሹ ውሃ particle ኦችን ነው። አሁን ምንድነው እነዛን ሰማያዊ particle ኦች reservation room አለ፣ ወደዛ reservation room ማስገባት ነው። አንዳንድ ነጥብ ያስቆጥራል እሱ። ሌላው ደግሞ orange ኳሶች አሉ። እነዛን orange ኳሶች ደግሞ ላብላቶሪ አለ፣ ramp ያለው place አለ። ከፍ ብሎ ነው ላብላቶሪው የሚገኘው። እዛ ላብላቶሪ ላይ ወጥተህ orange ኳሶቹን ማስቀመጥ መክተት ማለት ነው።
ይህ ሁሉ በሮቦቱ ነው የሚሆነው።
አዎ፣ በሮቦቱ ነው። ይሄ ሁሉ በሮቦቱ ነው የሚሆነው። Then የ3 ደቂቃ ጨዋታ ነው። ጨዋታው በ3 ደቂቃ ነው። ከሌሎች team ኦች ጋር cooperate ያደርግ ነው የምትሰራው። መጨረሻ ላይ 30 ሰከንድ warning ይሰጡሃል። ያን 30 ሰከንድ warning ለምንድን ነው የምትጠቀመው? Flood ያደርጋል።
ውሃ ጎርፍ ሲመጣ አንተን ሮቦትን እንዴት ታድናታለህ የሚለው ነው። ያንን ደግሞ በምታየው በመንጠልጠዮቹ ማለት ነው። በእነሱ ነው። Ramp አለ። እዛ ramp ላይ በመንጠልጠል ራሳችንን እናድናለን ማለት ነው። Basically በቃ የ game ኡ theme ነጥብ ማስቆጠር ነው። ከ alliance ኦች ጋር ሆነ ከአንድ ላይ ከምትወዳደራቸው ሀገር ላይ ሆነ ብዙ ነጥብ ማስቆጠር ማለት ነው።
በጣም ግሩም። ቃላብ፣ አንተስ እንግዲህ የነበረህ ተሳትፎ ምንድን ነበረ? እሱ ባለው ላይ የምትጨምረው ነገር ካለ እስቲ ንገረን እና የውድድሩን ይዘት ንገረን። የሁሉም ተማሪዎች የሀገሩ የ160ውም ሀገር ተማሪዎች ሮቦት የተለያየ ዲዛይን ነበራቸው?
አዎ፣ ዲዛይኖቹ የተለያየ።
Game ኡ ግን አንድ አይነት ነው ለሁላችሁ?
Game ኡ አንድ አይነት ነው። ሶስት alliance ሆነን ነው የምንጫወተው። ልክ እንደ አንድ ሆነን የሚቆጠረውም ላይ ያለ እንደ team ኡ እንደ alliance ኡ ነው point የሚሰጠን እና እኛም game ኡ ላይም ስናደርገው የነበረው ይህንን ነበር። ሰማያዊ ኳሶችን ሰብስበን ወደ የተፈለገበት ቦታ ማድረስ፣ climb ማድረግ እና ላብራቶሪ ውስጥ red ball ኦችን እዛ ውስጥ ማድረግ ነው። እና game ኡ በጣም አሪፍ ነበረ። ብዙ ፉክክርም ነበረበት። ከ alliance ኦች ጋርም ጥሩ እንትን መደጋገፍ ካለ ነበረው እና እዛም ነው አንድ ከጨዋታውም ውጪ ከሌሎች ሀገሮች ጋር በቃ በጣም አንድ እንድትሆን ያደርግሃል። በቃ ለማሸነፍ ስትል አንድ እንድትሆን ያደርግሃል። አንድ ላይ ሆነን ስለማንቀጥል በሚቀጥለው game ላይ ደግሞ ከሌላ ሀገር ጋር ሁሉም ሀገራት ላይ በተለያየ የሆነ ነው እና የዛን ሰዓት እዛ ጋር ሲፎካከር ከነበረው team ጋር ደግሞ መልሰህ ደግሞ አንተ አንድ ላይ ሆነህ ሌላን team እንትን ታደርጋለህ። ግን ምንም ውስጥ እንትን የሚያደርገው ነገር የለም። በቃ አንድ እንድንሆን እያደረገን የነበረው game ኡ።
በጣም ጥሩ። So ጥያቄ ምንድን ነው? ስለዚህ ሮቦቱን እናንተ ናችሁ የገጣጠማችሁት? ከዛ መጥቶላችሁ።
አዎ፣ እኛ ነን የገጣጠምናቸው።
So የማሸነፍና የመሸነፍ ሂደቱን እስቲ ንገረን። ምንድን ነው ታዲያ አንዱ ተሸናፊ አንዱ አሸናፊ እንዲሆን የሚያደርገው? የሮቦቱ አሰራር ዲዛይን ነው? የሮቦቱ ብቃት ነው? የሮቦቱ ፍጥነት ነው? የሮቦቱ control system ነው? እስቲ ስለሱ።
አሸናፊና ተሸናፊ ሊያደርገው የሚችለው የተለያዩ team ኦች አንድ ላይ በመገጫጨት ላይ ሳሉ ሞተሩ በጣም በሚሽከረከርበት ሰዓት የዛን team እንትን ሊይዝ ይችላል። በዛ አማካኝነት እንትን ሊተሳሰር ይችላል ማለት ነው። እናም ሌላኛውን ለመሸነፍ ወደ ኋላ ይወድቃል። Climate እንትን ላይ ሲወጣ ወደ ማጣሪያ ሊጨምር ሲል ወደ ኋላ የሚወድቅበት አጋጣሚ አለው። እናም ሊወድቅ ይችላል። በዛ አጋጣሚ መሸነፍና በማሸነፍ መሀል ይመጣል ልዩነት ይመጣል ማለት ነው።
እስቲ አንተ ደግሞ ንገረኝ በሱ ላይ ቀጥለህ። ስለዚህ ያን እንዲሆን የሚያደርገው የሮቦቱ ዲዛይን አይነት ነው፣ የእናንተ ሮቦቱን የመቆጣጠር ብቃት ነው? እና እስቲ ቅድም ሂሳብ እወዳለሁ ብለህ ነበር፣ ኮምፒውተር እወዳለሁ ብለህ ነበር። እስቲ ምን እንዳደረግክ በዚህ ሮቦት ላይ እና እሱንም አንድ ላይ ንገረኝ።
እኔ በዚህ ሮቦት ላይ የሰራሁት እንትን technician ነኝ እና ደግሞ በቃ መገጣጠም ላይ በብዛት አተኩራለሁ። የተፈቱ የላሉ ነገሮችን ማጥበቅ እና ደግሞ መገጣጠም። ነገር ግን ሁላችንም እንደ team ኡ አባል እንደመሆናችን መጠን ሁላችንም እንሰራለን በቡድን ሆነን ማለት ነው። ነገር ግን እኔ በብዛት እንትን ላይ መገጣጠሙ ላይ እሰራለሁ እና የአሸናፊነትና የተሸናፊነት የሚወስነው በአንደኛ አዎ በሮቦቱ ዲዛይን ሊሆን ይችላል። እና ደግሞ ዲዛይኑ ስላችሁ በቃ ሊቀልም አሁን አንዳንድ ሮቦቶች በጣም በጣም ቀላል ስለሆኑ ቶሎ ቶሎ የሚሄዱ ሊሆኑ ይችላሉ። ሁለተኛ ከሰውየው ልምድ ከሚጫወተው ወይም ይህንን ሮቦት ከሰራው ሰውዬ ልምድ ጋር የሚወሳሰን ነው። ስለዚህ ከዚህ ጋር ተወሳስኖ የሚሰራ ስለሆነ እሱ አሸናፊነትና ተሸናፊነት እሱ ነው የሚለየው።
በጣም ጥሩ ነው። እንግዲህ ከአጭር የእረፍት ቆይታ በኋላ ደግሞ በሁለተኛው ክፍል ላይ ሌሎችንም ቀሪ ጨዋታዎች እየተጫወትን እንቀጥላለን ማለት ነው።
ዓለማችን በየዕለቱ በየሰዓቱና በየደቂቃው አዳዲስ ክስተቶችና ክንዋኔዎችን ታስተናግዳለች።
እንግዲህ የምናነሳው በተለይ የኢትዮጵያ እጅ ኳስ ሻምፒዮና ተጠቃሏል። በዘንድሮ ውድድር ላይ
ተመልካቾቻችን እንግዲህ መግቢያችን ላይ እንደተመለከታችሁት ዛሬ ይዘንላችሁ የቀረብነው ፕሮግራም
ከአራዶቹ መንደር ከካዛንችስ ተገኝተን የትዝታችንን ፕሮግራም ወደ እናንተ ስና
ይህ የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ።
ምን አለ እዚህ ብትሉን ደግሞ ብዙ ነገሮች አሉ።
የምዕራፍ 6 ክፍል 1 የመጀመሪያው ወሬ ቲጂ ጋር ነው ያለው።
ደህና ይሁን እንጂ የታችኛው መንደር።
በቦታው በመገኘት ተጠርጣሪው በቁጥጥር ስር ያውሉታል።
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት።
ተረት ተረት
የላም በረት።
ራሄል፣ ችግሬን ራሴ እፈታዋለሁ።
አሁን መቀመም ጀምራለሁ። መቀመሙም ድንቹ ላይ ነው እንጂ አሳው ላይ አይደለም። አሳው ላይ ካደረግነው
ምን እየተፈጠረ ነው?
የእንቆቅልሽ የመዝናኛና የጥያቄና መልስ ዝግጅታችን ተጀመረ።
በኢቢኤስ ቲቪ የሚቀርብላችሁ ፈታ ሾው ነው።
ብዙዎቻችን በዛ ነገር ውስጥ አልፈናል፣ ግን አንናገረውም።
ከዛሬዋ ምሽት በኋላ ቤታችን ሰላም ይሰፍናል።
ክቡራትና ክቡራን ርዕዮትን ነው የምትመለከቱት። እንግዲህ
ስለሚሰጠው ሕክምና ያደረስኳቸው ዘገባ
ደግሞ የፊልም ቀረጻ ሂደት ማለት ነው። ልክ እንደ ፎቶግራፍ ሁሉ የቪዲዮ ቀረጻ ወይም
ስያሜ ካልተገኘለት ህዋ ርቆ መሄድ ሆድ ያባባል።
ቀኑን ሙሉ ምሽቱን ሙሉ እዚህ እንውላለን። አብራችሁ
እሺ እንግዲህ ከቆይታ በኋላ ተመልሰናል። ከረፍት ቆይታ በኋላ እንቀጥላለን ጨዋታችንን። አሁንም እዚህ ሀገር በአሜሪካን ሀገር መጥታችሁ ያደረጋችሁትን የ robotic challenge ሮቦትን ከመገጣጠም አንስቶ ይሄንን በመጠቀም game ተሰርቶ ተፈጥሮላችሁ ያን game ተወዳደራችሁ ከብዙ ተማሪዎች ጋር የነበረውን እንደ ኦሎምፒክ አይነት ውድድር ነበር እየተጫወትን ያለ ነው። ምንድን ነበር መቼም ሁሉ ነገር የተሳካ ነው ማለት አይቻልም፣ ወይ ደግሞ ሁሉ ነገር ከባድ ነበር ማለት አይቻልም። ስለዚህ በዚህ ሂደት ውስጥ ጉዞውን ስትመጡ ወይ ኢትዮጵያ እያላችሁ ነው የተላከላችኋል ይሄ። ስለዚህ ይሄን ስትገጣጥሙ ወይ አንዳንዴም ሲበላሽባችሁ ሊሆን ይችላል። ለውድድር ደግሞ ወደዚህ ሀገር ስትመጡና በውድድር ላይ ያላችሁ የገጠማችሁ የፈተና ካለ?
በብዛት በጣም ፈተና የሆነብን ቦታ linear motion ነው። Linear motion ኑ ማለት እዚህ ጋር ሮቦቱ ጋር እንደምታዩት የሚንጠለጠልበት እሱ ላይ በ extrusion ኖቹ ምክንያት በጣም ብዙ ሰዓት ወስዶብናል። እና ደግሞ የዚህ ስኬታችን ደግሞ በጣም እንትን የሚለው ጎማዎቹን እንዲሁም ደግሞ የሚሰበስበውን በቃ ያለምንም ችግር ነው የተወጣ ነው። ቶሎ ነው የጨረስነው። Programming ማድረግም ደግሞ ጊዜ አልፈጀብንም። ከአንድ ቀን ያላነሰ ጊዜ ነው የወሰደብን እና ይህን እንደ ስኬት ነው የምቆጥረው።
ብዙም challenge አልነበረብንም። ወዲያው ነው የጨረስናት። ሮቦቷንም አዳዲስ build ኦችን እያደረግን እቺ የመጨረሻዋ build ኣችን ናት እና እቺ የመጨረሻዋ build እና ሌላ ፈተናችን ኤምባሲ ላይ ነበረ። ኤምባሲ በመጀመሪያው ላይ ስንገባ አልተሳካም ነበረ። በሁለተኛው ላይ ነው ተሳካልን እና ይህም challenge ኣችን ነበረ።
በጣም አሪፍ።
Challenge ብዬ እንደማየው ሮቦቷ ላይ መጀመሪያ ልክ እንደመጣች ከገጣጠምናት በኋላ ሌላ ነገር ስናስብባት ሙሉ ድጋሚ ነው የምንበትናት። አሁንም ደግሞ እንሰራትና ቢያንስ በቃ ከ20 ከ30 ጊዜ በላይ እንትን ይሆናል። እንትን ቦታዎቹን ባለማወቅ ምናምን አዲስም ስለነበረ ለሮቦቷ እሱ ነገር በቃ አዲስ እየፈታተናት እየገጣጠምናት አንድ ብሎን ይቀረናል፣ ሙሉ እንበትናለን። እሱ ነበር challenge ኣችን። ሌላው አሁን ነው የኛ ስኬታችን። እዚህ ሀገር ላይ መተን ከሙሉ ሀገራችን ኢትዮጵያን አስጠርተን መመለሳችን ይሄ ነው የኛ ስኬታችን ብዬ ነው።
እሺ።
Challenge የሚባለው ሲጀመር ሮቦቱ ሲላክልን እጃችን እንዲገባ ራሱ ብዙ ፈተናዎች ነው ያጋጠሙን። ያ ራሱ አንድ ትልቅ challenge ነው፣ ሮቦትን እጃችን ማስገባት ማለት ነው። Build ማድረጉን ያው basically manual አላቸው። ለመለማመድ አንድ ሁለት ሮቦት በ manual ይሰጡሃል፣ ያንን ትሰራለህ። ከዛ በኋላ ያለውን ግን የራስህን design draw አድርገህ እንትን ለማለት ይከብዳል። 3D ራስህ blackboard ላይ draw አድርገህ ከዛ ምን ይመስላል የሚለውን ካወጣህ በኋላ ነው ወደ actual building የምገባው። ትልቅ challenge ቃላብ እንዳለው አንድ አሁን እዛ ጋር እንደምታያቸው expansion hub እና control hub የሚባል አለ እና ለእነሱ ብሎን ሳታስገባ የምትቀርበት ጊዜ አለ፣ ትረሳውና ማለት ነው። እና ያንም ለማስገባት እንዳለ ነው በቃ የምትፈታው። እና የሆነ time ላይ inventory እኔና አንዷ የቀረችው ልጅ ነን የሰራነው ሲገባ ማለት ነው። እና T-slot የሚባሉ ብሎኖች አሉ፣ which is እንትን ነው slide ዝም ብለህ ነው የምትከታቸው እንጂ እንደ ሌሎቹ slide አይደለም የምታረጋቸው። እና class ውስጥ ቁጭ ብዬ እሱ ነው በቃ የሚታየኝ፣ የሆነ ሰዓት እልህ ያጋባሃል። ለምንድን ነው ይሄ ሁሉ ፈታው አንድ ብሎን ለማስገባት የሚለው? እና ያ የዛች T-slot ቷን ወዲያው የኛ ቶሎ recognize አድርጎ አለመጠቀም ትንሽ ለኛ አስቸግሮናል። ያንን ብናውቅ ኖሮ ብዙ ወደ መፍታት አንሄድም ነበር። ያ ነው አንዳንዴ part ኦቹን በደንብ ለይቶ ማወቅ ትንሽ ይከብዳል።
ደግሞ ያንቺ እንደ ሴት ነው ብዙ ጊዜ እነዚህ mechanical ነገር ላይ፣ engineering ላይ፣ robotic ላይ ይሄ የዓለም አቀፍ ችግር ነው። ሴቶች ብዙ ወደዛ አይነት ነገር ውስጥ አይገቡም። ከብዙ አንጻር ከዚህ በፊትም ጠቅሼዋለሁ እና ከእሱ ጋር በተያያዘ የነበረሽ ፈተናና ስኬት አንድ ላይ እስቲ ንገሪኝ፣ በአጠቃላይ በዚህ ሂደት ውስጥ።
አዎ፣ እኔ ኢንተርኔት ላይ እንደ ብዙ search አደርጋለሁ እና የተለያዩ ሀገሮች የሰሩትን ዲዛይነር እንዴት አድርገው እንደሰሩት፣ እንዴት ሆነው እንደተወጡት ምናምን ነገር እያየው እነግራቸዋለሁ በዲዛይነር በኩል ላይ ማለት ነው። እና እኔ ትንሽ ያየሁባት ችግር ጎማዎቹ ላይ በፍጥነት አትሽከረከርም፣ አትዞርም፣ ትንሽ lazy ነገር ነች እና እሱ ነገር ነበረ የኔ እንትን ችግሬ ማለት ነው። እና የተሳካልን ደግሞ ሌላው ደግሞ ይሄ ከፍና ዝቅ የምትል ቦታ በጣም ነበር የምታስፈራን። ማለት ከፍ ትልልህና ልክ ዝቅ ስትል አንደኛው ይበላሻል፣ አንደኛው ደግሞ ይሰራል። ይሄ ነበረ ችግራችን። ስኬታችን ደግሞ ያው አሁን እነዚህ ሲስተካከሉ ይሄም ሲስተካከል ያው ይሄኛውም ስኬት ነው።
በጣም ጥሩ። እሺ፣ አንተስ በአጠቃላይ ይሄን team ስትመራ ልጆቹም በዚህ ሂደት ውስጥ ሲያልፉ ምንድን ነው የነበረው ሂደት?
ከመጀመሪያ ጀምሮ ልጆቹን ስንመርጥ ቤተሰብን ማሳመን ያው እንግዳ ነገር ነው። ሮቦት ልጆች በሮቦት ተምረው በሮቦት ሰልጥነው ከሀገር ወጥተው አሜሪካ ላይ መጥተው ይወዳደራሉ ብሎ ማሳመን ቤተሰብን ከባድ ነው፣ ከመጀመሪያ ጀምሮ ማለት ነው። አንድ እሱ challenge ነው። ሌላው ያው ልጆቹም እንደጠቀሱት ኤምባሲ ጋር የነበረብን challenge ነበረ። Customs ላይ እቃዎቹ አዲስ ናቸው፣ እንግዳ ናቸው። እንደዚህ frequently የሚመጡ እቃዎች አልነበሩም። Customs ውስጥ የሚገቡ እቃዎች አልነበሩም። እሱ challenge አለ። ሌላው ደግሞ ያው ከዛ ውጪ ተራ ወይም ደግሞ common የሆኑ challenge ኦች ነበሩብን። ያው ከኢንተርኔት አንጻር፣ ከብዙ ነገር አንጻር ማለት ነው። Financially ብዙ ነገር አስበን ነበር። ያሰብነውን ነገር ይዘን አልመጣንም። ከሮቦቱ ውጪ ብዙ ነገር እዚህ promote ማድረግ የምንፈልጋቸውን ነገሮች እዚህ promote አላደረግንም። እነዚህ አሉ። ሰውን ማሳመን ዋናው ግን እኔ አሁን እንደ ትልቅ challenge ብዬ የማስበው እዛ ሀገር ላይ ሰውን ማሳመን ነው። እነዚህ ልጆች ተምረው እዚህ ቦታ ይደርሳሉ። አሁን ነው ሰው በጣም good luck፣ አይዟችሁ፣ ታስጠሩናላችሁ እዚህ ከመጣን በኋላ ምናምን ነው። ግን በዛው ልክም ደግሞ ያልደገፈን ወይም የደገፈን ሰው የለም ማለቴም አይደለም። ብዙ ሰው በሀሳብ ረድቶናል። ልጆቹን ማመስገን የምፈልገው ቤተሰቦቻቸውን በጣም ደግፈውናል። በብዙ ነገር ረድተውናል። በሀሳብም ረድተውናል። Financially ም በደንብ እገዛ አድርገውልናል። ግን እንደዚህ አይደለም። ይሄ ዓለም አቀፍ ውድድር ነው። አገር ወክሎ ነው እነዚህ ልጆች የሚመጡት። ይህንን አጋጣሚ በደንብ መጠቀም አለብን። ኦሎምፒክስ ላይ ስንሄድ ትልልቅ ኦሎምፒክሶችን ብቻ አይደለም መጠበቅ ያለብን። ብዙ coverage ተሰጥቶታል ውድድሩ፣ ብዙ ሰው አይቶታል። Even እዚህ መተን Fox TV ላይ ምናምን በደንብ coverage ተሰጥቶታል፣ በደንብ አይተውታል። እና ይህን አጋጣሚ መጠቀም አለብን። እንደዚህ አይነት አጋጣሚዎች ሲፈጠሩ እዛም ያሉ ቤተሰብም ቢሆን በደንብ ነገሩን አጣርቶ ምንድን ነው ብሎ የት ነው እንዴት ነው የሚወዳደሩት everything ማጣራት ያስፈልጋል በእርግጥ። ስለዚህ እነዚህን ነገሮች አጣርቶ ድጋፍ ማድረግ። ስለዚህ ዋናው ከባዱ ነገር ይሄ ነበር። ከዛ ወደ ሮቦቱ ደግሞ ስንመጣ ያው አዳዲስ ነገሮች ናቸው። ልጆቹ እንግዳ ነው የሆነባቸው። እያንዳንዱን ስም እስኪያውቁ ድረስ፣ እስኪላመዱ ድረስ፣ manual ኡን በደንብ እያዩ እስከ መጨረሻው ድረስ ያላወቋት part ነበሩ። እዚህ ላይ አብዛኞቹን ነገሮች ተጠቅመዋል። በእርግጥ ያልተጠቀሟቸው ብዙ ነገሮች አሉ። ያው ከዲዛይናቸው ጋር አስፈላጊ ነው ብሎ ያላመኑበትን ነገር ትተውታል። በእርግጥ ግን እያንዳንዱን እቃ እስከ ማወቅ ድረስ፣ እያንዳንዱን part እስከ ማወቅ ድረስ፣ እንዴት እንደሚሽከረከር፣ ከዛ ደግሞ programming ኡ ላይ እንዴት ፕሮግራም ማድረግ እንዳለባቸው እነዚህ ነገሮች ትንሽ challenge አድርጓቸዋል። ከዛ ውጪ እንደ ስኬት የምለው ነገር ምንድን ነው? እዚህ ደርሰናል። በልጆቹም ጥረት፣ እኔም partner ኤም ደግሞ ኤልያስ የሚባል አለ ኢትዮጵያን ያለው፣ በሁለታችንና በእነዚህ ልጆች ጥረት፣ በቤተሰብ ጥረትና በአንዳንድ ድርጅቶች ጥረት እዚህ ደርሰናል።
በጣም እንግዲህ የሚቀጥለውን step እንግዲህ ነው የምጠይቃችሁ። መቼም እናንተ ይሄ ልምድ አግኝታችሁ መሄዳችሁ ትልቅ ነገር ነው። ግን በቃ okay አንድ ሳምንት አሜሪካ ቆያችሁ፣ 3 ቀን ተወዳደራችሁ ብቻ መሆን የለበትም እና ከዚህ ስትሄዱ ይሄ እድል ላልገጠማቸው ልጆች ምን አይነት ነገር ለማካፈል ትፈልጋላችሁ?
እኔ ከ H2Flow የተረዳሁትና ወደ ሀገር ይዤ ማንጸባረቅ የምፈልገው ነገር ቢኖር ያው H2Flow የተጣራው የተበከለ ውሃን ማነው የተጣራ ውሃን ከተበከለ መለየት ነው። እና አንዳንድ በገጠር አካባቢ ያው ንጽህና የለም ማለት ውሃ እንደው ግማሹ እዛ ጋር ይጸዳዳል፣ ግማሹ እዚህ ጋር መታ የተጸዳዳበትን ቀድታ ወደ ቤት ሄድና ለልጆቿ ለቤተሰብ ታጠጣለች።
እና ያን ነገር H2O Flow የተረዳው ቢሆን ያው ያ እዛ ጋር የተጸዳዳበትን ነገር ነው እሷ ይዛ ወደ ቤት ሄደችው። እና ንጹህ ውሃ መጠጣት አለባት ልጅቷ። እና ደግሞ ውሃ ስትጠቀም ንጹህ መሆን አለበት፣ አጣርታ መጠቀም አለባት። ስለዚህ እኔ ማንጸባረቅ የምፈልገው ቆሻሻ ነገሮችን አለመጠቀም፣ በጽዳት መጠቀም፣ ንጽህና መማር ነው። ይሄንን ነው ማንጸባረቅ የምፈልገው።
በጣም ቆንጆ።
ተስፋ አለመቁረጥ ነው። በእንደዚህ አይነት ነገር ላይ በእርግጥ ትዕግስት ይፈልጋል። አንዴ አድርገህ ወይ ደግሞ በአንዴ ሞክረህ የምታገኘው ነገር አይደለም። በጣም ብዙ hour spend ማድረግ አለብህ። Time ህን invest ማድረግ አለብህ እና dedicate ካረክ፣ በቃ ሙሉ ልብህን ለዚህ ስራዬ ብለህ ከሰጠኸው you can do anything፣ በቃ ማድረግ ትችላለህ። እኛም ደግሞ living proof ነን።
በጣም አሪፍ። እሺ፣ የምትጨምሩት አለ እዚህ ላይ?
እኔ ወደ ሀገሬ ሄጄ እንትን ማለት የምፈልገው ዛሬ ይቺ የሰራት ሮቦት ትንሽዬ ነች። ነገ ሀገራችን ላይ ትልቅ ሆና ችግር እንድትፈታ ነው። በዚህ አይነት መንገድ ዛሬ በውሃ ብቻ ተወክሎ አይደለም መሆን ያለበት። Competition ኑም ደግሞ እዚሁ ኢትዮጵያ አሜሪካ ላይ ብቻ አይደለም መሆን ያለበት። ልክ እኛም ሀገራችን ልክ እኛ እንዳወቅነው ያህል ሌሎችም እዛው እንደዚህ አይነት እውቀቱ ያላቸው ልጆች፣ የተደበቁ ልጆች ላይ አብረውን ሆነው እንደዚህ እዛው ባሉበት ቦታ compete እንዲያደርጉ፣ በቃ ውድድር እንዲወዳደሩ በእነዚህ አይነት ነገሮች ላይ ማለት ነው። ሌላ የተሻለ ነገር ለመፍጠር ነው የምፈልገው።
በጣም ቆንጆ። በጣም አሪፍ። ጨምሩታል።
ወደ ሀገሬ ተመልሼ እዛም መውሰድ የምፈልገው ነገር በቃ በዚህ አይነት እድል፣ እንደዚህ አይነት እድል ስናገኝ ማንኛውንም ጊዜ መጠቀም፣ በቃ እሱ መለስ እንዳለውም ተስፋ አለመቁረጥ አለብን። እና ደግሞ እዛ ስንሄድ ራሱ አሁን እዚህ እንደዚህ አይነት እድል ተፈጥሮ እዚህ ጋር ተወዳድረናል፣ እዛም ማድረግ እንችላለን። በቃ ምንም ያክል ይህንን አይነት ባይሆንም በሌላ አይነት ዘርፎች፣ በሌላ አይነት ሁኔታዎች በቴክኖሎጂ ለማሻሻል፣ ለማሸነፍ፣ የበለጠ እንድንሆን ለማድረግ እዛ ሀገሬ ሄጄ በቃ ማሻሻል እፈልጋለሁ። የራሴንም team ፈጥሬ ደግሞ የበለጠ ደረጃ ማስደረስ ነው የምፈልገው።
በጣም አሪፍ። በጣም ሁለታችሁ የጠቀሳችሁት በጣም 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 ቆንጆ ነገር ነው። ምክንያቱም 28 ሚሊዮን ተማሪ ወደ አሜሪካን እናምጣ ብንል ብዙ ዓመት ይፈጃል፣ የማይሆንም ነገር ነው። ስለዚህ ይሄን ልምድ ይዛችሁ እዛ እዚህ መምጣት እንኳን ባይችሉ እዛ ሀገር ላይ እንደዚህ በሳይንስ፣ በቴክኖሎጂ፣ በ math እና በ engineering ኡ የተለያዩ ነገሮች፣ ሙከራዎች፣ እንደ research ኦች፣ ውድድሮች ማድረግ መቻሉ ያንን ለማድረግ ልምድ እንዳገኛችሁበት ነው የማውቀው። At least እንዴት መዘጋጀት ይችላል፣ ምን አይነት idea የሚለውን ነገር ቃላብ እስቲ ንገረኝ። ሌሎች ልጆች እንግዲህ ወደፊት ቀጣይ ከሆነ መቼም የሚቻለውን ያህል ልጆች ቢመጡ አዳዲስ ልጆች በየጊዜው የሚፈለግ ነገር ነው እና ምንድን ነበር qualification ኑ? ወደፊት ውስጥ ደግሞ ልጆች እንደዚህ አይነት ነገር መሳተፍ ከፈለጉ እንዴት ነው ማድረግ ያለባቸው? በአጭሩ ነገር።
Okay፣ ቀጣይ እንግዲህ next year ውድድር አለ። ውድድሩ የሚሆነው ሜክሲኮ ላይ ነው ውድድሩ። Then አሁን እነዚህ ልጆች የተመረጡት ያው nationwide የሆነ ስራ አልተሰራም። በእርግጥ ግን ከዚህ በኋላ ምንድነው ስብሰባ ነበረን፣ የ mentor ኦች ስብሰባ ነበር፣ በ continent ስብሰባ ነበረን፣ በአፍሪካ፣ ኤዥያ ምናምን ነበር እና ከዚህ በኋላ ምን እንሰራለን፣ ተወዳድሮ መመለስ ብቻ ነው የሚሉትን ጥያቄዎች አንስተን ነበር እኛም። ስለዚህ ምንድነው እዛው አፍሪካ ላይ ለምሳሌ ውድድር እንዲካሄድ፣ ኢትዮጵያ ላይ ለምሳሌ ኢትዮጵያ እኛ ተወካዮች ነን፣ እኛ አለን። ስለዚህ እኛ ማዘጋጀት እንድንችል ማንኛውም መደረግ ያለበትን ነገር ተነጋግረናል። ከዚህ በኋላ ምንድነው የተለያዩ ፓኬጆች ተዘጋጅተው ልጆቹን evaluate ተደርገው የሚገቡበት የተለያዩ system ኦችን አዘጋጅተን ልጆቹን ለማወዳደር ነው። ከዚህ በኋላ አይቆምም ይሄ ነገር። Then እኛ የሚያሰብነው ደግሞ እንደ ኢንስቲትዩት እዛ የሚያሰብነው ምንድነው እነዚህን እቃዎች ship አድርገን ተጨማሪ የሆኑ እቃዎችን ይዘን ሄደን ሌሎች ልጆችን ማስተማር፣ ሌሎች ልጆችን ማሰልጠን፣ እንደዚህ ፍላጎት ያላቸው even እነዚህ ልጆች ሲመጡ በኋላ ላይ ሰምቶ የመጡ ልጆች በቃ በጣም ጓጉቶ በቃ እንማር እንፈልጋለን፣ ቤተሰብም አስተምሩልን የሚሉ ጥያቄዎች መጥተዋል። ስለዚህ እነዚህን ጥያቄዎች ደግሞ ለማስተናገድ እነዚህን እቃዎች ይዘን ሄደን በደንብም ከዚህ በተቻለን አቅም ገዝተን፣ ሬቭ ሮቦቲክስ ይባላል ድርጅቱ እነዚህን እቃዎች የሚሰራው፣ ከዛም ገዝተን ይዘን ሄደን ሌሎች ልጆችን ልክ እነዚህ ያገኙትን እድል ደግሞ ሌሎች ልጆች እንዲጠቀሙ እንደዚህ አይነት ፓኬጅ ተዘጋጅቷል።
በጣም ግሩም፣ በጣም በጣም ግሩም ነገር ነው የተናገርከው። ቀጣይ ከሆነና ወደ ውጭ ሀገር የመሄዱ እድል ካለ ቅድም እንዳልከው ለሁሉም ሰው እድሉን ከባድ ነው። በሀገር አቀፍ ደረጃ ይህን ከፍቶ ተማሪዎችን አጣርቶ አወዳድሮ ማድረግ ግን በተቻለ መጠን ያ ቢሆን፣ በተለይ ደግሞ የኔ የግል አስተያየት የሚሆነው ምንድን ነው፣ ሁሉንም ያካተተ ቢሆን ነው። በተለይ ዝቅተኛ ገቢ ያላቸው ሰዎች የሚማሩባቸው ትምህርት ቤቶች ከዛም ሁሉንም እንዲወክል አሁን ጥሩ ትምህርት ቤቶች ውስጥ ካሉ already የተሻለ ትምህርት ያገኛሉ እነዛ ተማሪዎች። ስለዚህ
ሳንመጣም በፊት አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የ STEM department አለው፣ science፣ technology፣ engineering፣ maths የሚባል ማለት ነው። እና ተነጋግረናል። ያው ውድድሩ ስለደረሰ አጭር ጊዜ ስለነበረ እነዚህ ልጆች ምንም ማድረግ ስለማይችሉ ነው። ግን summer ላይ የ high school ተማሪዎችን ያሰለጥናሉ። አላወቁም ነበረ እኛ ለውድድር እንደምንሄድ ምናምን፣ መጨረሻ ላይ ነበር ያወቁት። ስለዚህ ከእነሱ ጋርም connection ኦች ፈጥረናል። ከትምህርት ቢሮ ከተለያዩ ቦታዎች ላይም ስለፈጠርን ቀጣይ ላይ ብዙ ነገሮች ይኖራሉ።
ቀጣይ ነው። በጣም ግሩም ነው። ሌሎቹም ደግሞ መንገዶች አሉ።
ብዙ ነገሮች ይኖራሉ።
ቅድም እንዳልከው እነዚህ እቃዎች የሚገዙ ናቸው። ከዚህ በፊት እኔ show ላይ ያቀረብኩት ነበር። እናንተም እንግዲህ interested ከሆናችሁ Raspberry Pi የሚባል ኮምፒውተር ታውቃላችሁ አይደል? $10 የምትሸጥ አይታችሁት ከሆነ እነሱ በሙሉ የ robotic control system በእነሱ መስራት ይቻላል። $10 በጣም ትንሽ ነገር ነው እና ሌሎችም የኮምፒውተር part ኦችን አድርጎ ኢትዮጵያ ላይ እንዳልከው ኢትዮጵያ ላይ ገና ቪዛ፣ ፓስፖርት፣ የአውሮፕላን ስንት ሺህ ብር ቲኬት መጠበቅ አያስፈልግም። ኢትዮጵያ ላይ ያን ማድረግ ይቻላል እና ያን ስታደርጉ ማየት ነው የምፈልገው። ተከታትዬ ደግሞ ያው ምን እንደደረሳችሁ እናጣራለን። ደግሞ ይዛችሁ ትሄዳላችሁ። የእናንተ ነው በቃ እየተለዋወጣችሁ እየተቀባበላችሁ ለጓደኞቻችሁ እናንተ ያለፋችሁበትን ነገር ለእነሱ ለማሳወቅ መሞከር፣ በዛ ሲሆን እነሱም በጣም ደስተኛ የሚሆኑት። ስለዚህ በሚቀጥለው ደግሞ ለመቀጣዮቹ ሰዎች ደግሞ መንገዱን ማሳየት በእንደዛ ነው የምንቀጥለው። እንግዲህ በጣም አመሰግናችሁ እዚህ ድረስ መጥታችሁ interview ለማድረግ ፈቃደኛ ስለሆናችሁ በጣም አመሰግናችኋለሁ። ተመልካቾቻችን የዛሬው ፕሮግራም ይሄን ይመስል ነበረ። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። እንደተለመደው አስተያየቶቻችሁን ብትጽፉልኝ ይደርሰኛል። በኢሜይል በማህበራዊ ሚዲያዎች ላይ በብዛት ይገኛሉ። በተለይ ፌስቡክ page ን like ብታደርጉ እዛ ላይ የምጽፋቸውን ነገሮች በቅርብ እየተከታተላችሁ አዳዲስ ማውጣቸውን ነገሮች ማየት ትችላላችሁ። በኢሜይልም ላይ መልእክት ይደርሰኛል። በጣም ከባድ ነው ላችሁ መመለስ፣ እጅግ በጣም ብዙ መልእክት ነው የመጣው። ነገር ግን በተቻለኝ መጠን ለመመለስ ሞክራለሁ። ኢንስታግራም ላይም more active ነኝ። በእነዚህ ሁሉ መንገዶች ውስጥ እየመጣችሁ ከኔ ጋር ከቴሌቪዥን ፕሮግራሙ ውጪ ከኔ ጋር አብራችሁ connect ማድረግ ትችላላችሁ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።